መንግስት የልጄ እንደሚፋረድልኝ ከዚህ በላይ የምናገረውም ነገር የለኝም። አይ አልችልም። እኔ ሰው ከዚህ በላይ የምናገርም ነገር የለኝም።
ስትጎዳ ያስለቅሳል። ትዬ ነው።
እግሩን በገመድ እየጎተቱ አሸዋ ላሸዋ ያገር ያለ እያልኩ እዛ የገባሁበት እንዳትናገር እያሉኝ እነሱም እየጮሁ እኔ ምንም ባለቤቴን ማዳን አልቻልኩም። ክርስቶስ አቤት እያልኩ እያለቀስኩኝ
ሰባበሩት። አጥሩ እንዳለ አጥሩ ሰባብረው አጥሩ ስሰበር እዛ በእናታችሁ እኔ ስለ አይነ ስውር ነኝ፣ አይነ ስውር ነኝ፣ በነፍስ ይሁናችሁ እኔ አይነ ስውር ነኝ፣ አይነ ስውር ነኝ። አቃጠሉት።
ብዙዎች አባቶች፣ እናቶች፣ ወንድም፣ ህጻናት በራብ እያለቁ ነው። ልብስ፣ ሁሉ ነገር ጠፍቷል። ምንም የለም። የወጡ ከብቶች አሉ። ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ።
ከ200 በላይ ፖሊስ አለ። ከተማዋ እንደሚታየው በጣም ጥቂት ነው። በእግር ራሱ የ5 ደቂቃ ማትሞላ ከተማ ነች። ይህ ሁሉ ነገር ሲቃጠል ፖሊስ ቢጠየቅም አልታዘዝንም የሚለውን መልስ ተሰጥቷል።
ኩየራ ገብርኤል በማስተዳደር የሚያሳዝኑ ትንሽ ደሞዝ ያላቸው ካህናቶች፣ የልጅ ልጅ ያዩ እዛው ያረጁ፣ ከዘመነ ኃይለ ሥላሴ ጀምረው የነበሩ ካህናት ተጋብተው ተዋልደው ያሉ ናቸው። እነሱ እንኳን የሚቃጠልባቸው እንዲህ የሚባሉ አልነበሩ። በዛ በጎሰቆለ ኑሯቸው ላይ እንዲህ ሲሆን ለምን የካህናቱ ቤት እንዲህ ለምን ሊሆን ቻለ?